ምድር አንቀጥቅጦ አዲሱ የእግረኛና የአየር ኃይል ጦር 1 ሚሊዮን ወታደርም። ሰላም ጤና ይስጥልን የምን አዲስ ቤተሰቦች፣ እንደምን አላችሁም? ሀገር የምትከበረው በልጆቿ ደም ነው። ቀድመው ደማቸውን የሚያፈሱላት ደግሞ የዳር ድንበሯ ጠባቂ ወታደሮቿ ናቸው። ከዓመት በፊት በህወሓት ይቅር በማይባል ጥቃት ኢትዮጵያም በርካታ ወታደሮቿን አጥታለችም። ይህ ብቻ አይደለም። ህወሓት በፈጠረው ጦርነት እስካሁን በ10 ሺዎች የሚቆጠሩ ውድ ልጆቿን አጥታለችም። የኢትዮጵያ መንግስትም የተደፈረውን የኢትዮጵያ ክብር ለማስመለስም በወራት ጊዜ ውስጥ ብቻ ለማመን የሚከብድ ስራን ውስጥ ለውስጥ ሰርቷል። በተለይ በአየር ኃይልና በምድር ጦር የሰራው ታምር አይደለም ኢትዮጵያን አፍሪካን ያስከብራል ተብሏል። በመጀመሪያም የኢትዮጵያን ጠላቶች ስላስደነገጠው አዲሱ የእግረኛ ጦር እንንገራቸው። በመቀጠል የአየር ኃይልን አስደናቂም አዲስ አቋም እናስቃኛችኋለን። መከላከያ ኃይል በደቡብ ክልል በሚገኘው በብላቴም፣ በጀግኖች መፍለቂያም በሁርሶም፣ በጦላይ፣ በአማራ ክልል መሃል በሚገኘው በታሪካዊው ብር ሸለቆ፣ በአፋር ክልል በሚገኘው አዋሽ 7 ኪሎና በቡልቡላ ወታደራዊ ማሰልጠኛዎች በወራት ጊዜ ውስጥ ብቻ 700 ሺህ አዳዲስ ምልምል ወታደሮችን አስገብቷል። እኒህ 700 ሺህ አዳዲስ ወታደሮች መሰረታዊ የውትድርና ስልጠና ያጠናቀቁት ብቻ ናቸው። ይህ ኃይል በአሁኑ ሰዓት የኢትዮጵያን ጠላቶች ለመድፋት በመጠባበቅ ላይ ይገኛል። ይህ ብቻ አይደለም። በተለይም በቅርቡም የኢትዮጵያ መከላከያ ሚኒስቴር ለክልሎች በተሰጠው ኮታ መሰረትም ማሰልጠኛ ጣቢያዎች አሁንም እንደ አዲስ እየተጨናነቁ ይገኛሉ። ኢትዮጵያ መከላከያ ሚኒስቴር አንድ ክልል በአንድ ዙር ብቻ እስከ 40 ሺህ ምልምል ወታደሮችን እንዲያስመዘግብ ኮታ ጥሏል። በዚህም መሰረትም ኦሮሚያ ክልል ከ40 ሺህ በላይ ሰልጣኝ መልምሎ 38 ሺህ ማጣሪያውን አሳልፎ ወደ ስልጠና ማዕከል አስገብቷል። ሲዳማ ክልል 12 ሺህ ወታደሮችን የመለመለ ሲሆን 10,420 የሚሆኑትን አሳልፎ ወደ ስልጠና አስገብቷል። የአማራ ክልል ወደ 10 ሺህ የሚጠጋ ኃይል አስገብቷል። ሌሎች ክልሎችም ተመሳሳይ ቁጥር ያለው ወታደር መልምለው እናት ሀገራቸውን እንዲጠብቁም አደራ ብለው ወደ ማሰልጠኛ አስገብተዋል። ይህ ኃይል ካለፈው ሐምሌና እየተገባደደ ባለው ነሐሴ ወር ስልጠናውን ጀምሯል። በብር ሸለቆም በሁርሶና በቡልቡላም ማሰልጠኛ ጣቢያዎች እንደገቡ የተነገረላቸው አዲስ ምልምሎች በቅርቡ ተመርቀው ሲወጡ 162 ሺህ ብቻ የነበረውን የኢትዮጵያ ወታደርም ወደ 1 ሚሊዮን ያስጠጉታል ተብሎ ይጠበቃል። የኢትዮጵያ መከላከያ ኃይል ታህሳስ 27 2013 በሁርሶም ጦላይና ብር ሸለቆም ወታደራዊ ማሰልጠኛ ሲሰለጥኑ የነበሩ በ10 ሺዎች የሚቆጠሩ ምልምል ወታደሮችን ማስመረቁ አይዘነጋም። መከላከያም እኒህን ሰልጣኞች ባስመረቀ ማግስትም አዲስ የምልምል ማስታወቂያ በማውጣት መዝግቦ ማሰልጠኑን ቀጥሏል። ከዚያ በኋላም ብር ሸለቆ ማሰልጠኛ ጣቢያ እንደገና ሰኔ 21 ቀን 2013 ዓ.ም በ10 ሺዎች የሚቆጠሩ ምልምል ወታደሮችን አስመርቋል። ከዚያም በኋላ የበላቴም፣ የአዋሽ 7 ኪሎም፣ የጦላይ፣ የሁርሶም፣ የቡልቡላም እንዲሁም የብር ሸለቆ ማሰልጠኛዎችም በመቶ ሺህ የሚቆጠሩ ምልምል ወታደሮችን ያስመረቁ ሲሆን ከተመረቁት የሚልቅ ቁጥር ያለው አዳዲስ ኃይል እያሰለጠኑም ይገኛሉ። ይህ ሁሉ ኃይል ሰልጥኖ ሲጨርስም ኢትዮጵያም በምድር ጦር ከአፍሪካም አንደኛ ልትሆን እንደምትችል በተለይም በውጭ አካላት የሚለቀቁ መረጃዎች ይጠቁማሉ። በያዝነው ዓመት የሀገራት ወታደራዊ አቅም አመልካች ዝርዝር ውስጥ ኢትዮጵያ ከ35 የአፍሪካ ሀገራት ስድስተኛ፣ ከ138 የዓለም ሀገራት መካከል ደግሞ በ60ኛ ደረጃ ላይ መቀመጧ ይታወቃል። ኢትዮጵያ ካላት 108 ሚሊዮን ሕዝብ 1% ወይንም 162 ሺህ የሚሆነው በሰራዊት አባልነት ታቅፏል ተብሎ የነበረ ሲሆን በእግረኛ ኃይል ደረጃው የተሰጣት በዚህ ወታደር ቁጥር ብቻ ነበር። በሰራዊት ብዛት የኢትዮጵያ ሰራዊትም 162 ሺህ ወታደሮች ያሉት ሲሆን 24 ተዋጊ አውሮፕላኖች፣ 8 ተዋጊ ሄሊኮፕተሮች፣ 365 ታንኮች፣ 130 ብረት ለበስ ተሽከርካሪዎች፣ 480 ከባድ መድፎች፣ 180 የሮኬት መተኮሻዎች እንዲሁም 65 ቀላል መድፎች የነበሯት ሲሆን የአገሪቱም ዓመታዊ ወታደራዊ በጀት ደግሞ 520 ሚሊዮን ዶላር እንደሆነ Global Fire Power አስቀምጦት ይገኛል። አሁን የኢትዮጵያ ወታደሮች ቁጥርም ወደ 1 ሚሊዮን የሚጠጋ እንጂ 160 ሺህ ብቻ አይደለም። ትጥቁም እዚህ ጋም የተዘረዘረው ብቻ አይደለም። አሁን ኢትዮጵያ የአንዱ ዋጋም እስከ 300 ሚሊዮን ዶላር የሚደርሰውንና 120 ሚሳይሎች፣ 9 መተኮሻ ካሉት ከሩሲያውም ፓንቲሰር የአየር መቃወሚያ እስከ ቻይናው HQ9 የአየር መቃወሚያ ድረስ ታጥቃለችም። ከሶቪየቱ ማካሮቭ እስከ አሜሪካ ሰራሹ M19፣ ከ AK 47፣ AKM እና ሌሎች ቀላል መሳሪያዎች እስከ T72፣ T62፣ T54 እና T55 ታንኮች ታጥቃለችም። በጦረኛ ተሽከርካሪም ቢሆን ከሩሲያው BMP 1 እስከ ቻይናው YW 534፣ ከዚል ትራክ እስከ ሩሲያ ሰራሹም ኦራል፣ ከአሜሪካው M37 እስከ ጃፓኑም ቶዮታ ላንድ ክሩዘር ድረስም እግረኛ ጦሯን አስታጥቃለችም። የሁሉም የእግረኛ ጦር ለሱዳን አሊያም ለሌላ ኃይል እንጂም ለህወሓት ብቻ ነው ተብሎ አይጠበቅም። በነገራችን ላይ የኢትዮጵያ እግረኛ ጦር ጦርነት ገጥሞ ተሸንፎ አያውቅም። በዓለም አስፈሪ ከሆኑ የእግረኛ ጦሮች መካከል የኢትዮጵያን የእግረኛ ጦር በታሪኩም የሚወዳደረው የለም። እስካሁን ከ95% በላይ የማሸነፍ ሪከርድ እንዳለው ዊኪፒዲያ ላይ የሰፈረው የበርካታ ዓመታት ታሪኩም ይመሰክራል። ይህ ታምራዊ ለውጥ የመጣው እንዲሁ አይደለም። ጀነራል ባጫን ጨምሮ ዶክተር አብይ አህመድ እንደ አጠቃላይ ደግሞ መከላከያ ሚኒስትርም ድምፁን አጥፍቶ እየሰራ በመሆኑ እንደሆነ ይነገራል። ኢትዮጵያ ለዚህ የእግረኛ ጦር ትጥቅ ይሆናት ዘንድ ባለፉት ወራት ከሩሲያም በርካታ የጦር መሳሪያዎችን ለመሸመት ተስማምታለች። በወቅቱም ጀነራል ባጫና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአካል ሩሲያ ገብተው መፈራረማቸው ይታወቃል። ከዚያ በኋላም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ በማቅናት በርካታ ዘመናዊ የጦር መሳሪያ ግዢ ለማድረግ መስማማታቸውን መረጃዎች ጠቁመዋል። ሌላኛው እጅግ በሚያስገርም ሁኔታ ራሱን በከፍተኛ ሁኔታ አሳድጎ የመጣው የኢትዮጵያ አየር ኃይል ነው። የኢትዮጵያ አየር ኃይል በዘመናዊ ትጥቅ ራሱን አደራጅቶ የጨረሰ ሲሆን በተለይም ሩሲያ ሰራሽ የሆኑትን ዘመናዊ ጀቶችና የቱርክ ድሮኖችን ታጥቆም የኢትዮጵያ ጠላቶች የት ናችሁ እያለ ይገኛል። በሰው ኃይል ባለፈው መጋቢት በብላቴ ማሰልጠኛ የ12ኛ ዙር አየር ወለድና የ34ኛ ዙር ኮማንዶ ማስመረቁ አይዘነጋም። የኢትዮጵያ አየር ኃይል ቀደም ሲል በወጣ መረጃ 48 የጦር አውሮፕላኖች፣ በሩሲያ የተሰሩም የውጊያ ሄሊኮፕተሮች እንዳሉት ያሳያል። ኢትዮጵያ ከፈረንሳይ ለመግዛት የተስማማቸው 12 የውጊያ አውሮፕላኖችና 18 ሄሊኮፕተሮች አሁን ላልተወሰነ ጊዜ ተራዝመዋል። የኢትዮጵያ ወታደራዊ ኃይልን አስፈሪ ካደረገው ጉዳይ መካከል 6000 ኪሎ ሜትር ኢላማ መምታት አቅም ያላቸው 30 M51 ሚሳይሎችም ከፈረንሳይ አስቀድሞ መገዛታቸው ነው። የኢትዮጵያ አየር ኃይል ሌሎችም በርካታ ሚግ የጦር ጀቶችን የታጠቀ ሲሆን ከቱርክና ከኢራን ብዙ ቁጥር ያላቸው ሰው አልባ ድሮኖችን ሸምቶም ራሱን አስታጥቋል። የቱርኩ ባያካርና የኢራኑ መዋጀር ስድስት ድሮኖችም በአሁኑ ሰዓት ህወሓትን እንደ ንብ ተከታትለው እየነደፉት እንደሚገኙ ይታወቃል። የኢትዮጵያ አየር ኃይል በተጨማሪም የእስራኤል ውጤት የሆኑ ጀቶችን፣ የአየር መቃወሚያዎችንና ድሮኖችን እንደታጠቀም መረጃዎች ያመለክታሉ። የኢትዮጵያ የእግረኛ ጦርና የአየር ኃይል እጅግ በሚያስገርም ብቃት እየመጣ ነው። ኢትዮጵያን ከገባችበት ቅርቃር መንጥቆ ሰላሟን፣ አንድነቷን፣ ክብሯንና ታሪኳን ሊያስከብር በጉጉት ተሰልፏል። ይህ ሁሉ ውጤት የመጣው እንዲሁ አይደለም። በቅርቡ ዋዜማ ሬዲዮ ሾልኮ ደርሶኛል ባለችው መረጃ መሰረትም መከላከያ ሚኒስትርም በቀድሞው ጠቅላይ ሚኒስትር መለስ ዜናዊ አርቃቂነትም ሲመራበት የነበረውን የሰራዊት ግንባታ በአብዮታዊ ዲሞክራሲና የኢፌዴሪ ሰራዊት ዶክትሪን የሚለውን ሰነድ ቀዶ በመጣል አዲስ ስርዓት ዘርግቶ በመስራቱ ነው። ስርዓቱም የኢፌዴሪ መከላከያ ሰራዊት ግንባታ ስትራቴጂ ተቋሙ የምድር፣ የአየር፣ የባህርና የሳይበር ክፍሎች እንዲኖሩት ተደርጎ የተዋቀረ ነው። አምስት ክፍሎች ባሉት በዚህ ሰነድም የመከላከያ ሰራዊት ራሱን ከዘመኑ ጋር ከመሄድ ቴክኖሎጂ እንዲያስተዋውቅም፣ በዓላማው ላይ ግልጽነት እንዲኖርና በውስን ሀብት ውጤታማ መሆን የሚችልበት ስልት ተገልጿል። አዲሱ ሰነድ እንዲህ ይላል።
የሰራዊቱ ዋና ትኩረትም ጦርነትን ማስቀረት ይሆናል። ሁሉም የግጭትና አለመግባባት መፍቻ ዘዴዎች ተሟጠው ጦርነት አይቀሬ ሲሆን ብቻ በሚደረገው ፍልሚያ የመከላከያ ኃይላችን ጦርነትን በአጭር ጊዜና ባነሰ ዋጋ በአሸናፊነት እንድናጠናቅቅ የሚያስችለን ብቃትና ዝግጁነት እንዲኖረው ይደረጋል ይልና የሰው ኃይል ልማትን፣ የሰራዊት ምልመላን በተመለከተ ሀገራችን ያላትን ከፍተኛ የህዝብ ብዛትና የወጣት ቁጥር ታሳቢ ያደረገ ግንባታ ይከናወናል። ሀገሪቱም ተጠባባቂ ጦርም ይኖራታል ይላል። ኢትዮጵያም በከፍተኛ ሁኔታ በመከላከያ ኃይሏ ላይ አቅዳ እየሰራች ትገኛለች። ለዚህም እጅግ አስደናቂ ውጤት እያመጣች ትገኛለች። አዲሱ ኃይል አይደለም ህወሓትን ሌሎችም የውጭ ኃይሎችን በአጭር ጊዜ ውስጥ የማንበርከክ ብቃት እንዳለው ተነግሯል። አበቃን። ድል፣ አንድነትና ኃይል ለምንወዳት ሀገራችን ኢትዮጵያ ይሁን። መልካም ጊዜን ተመኘን።